በኢትዮጵያ ቴሌቪዥን ኢቲቪ ከደቡብ ኢትዮጵያ ርዕሰ መስተዳድር ጽሕፈት ቤት ጋር በመተባበር ድንቅ ሀገር በድጋሚ በጋርዱላ ዞን እንገኛለን። አካባቢን፣ ማህበረሰብን፣ ባህልን፣ ታሪክን በተቻለን አቅም በምንችለው ሁሉ ለእናንተም ለዓለምም ለማስተዋወቅ እኛ ድንቅ ሀገሮች በምንችለው ሁሉ ዝግጁ ነን። ታዲያ በዚህ ዙር ደግሞ በሞስዬና በኩሰሜ ብሔረሰቦች ጋር ድንቅ ፕሮግራም ሰርተናል። የወረዳውን አስተዳዳሪ ደግሞ አሁን አጠገብ የሚገኙ የደራሼ ወረዳ አስተዳዳሪ ናቸው። ከእሳቸው ጋር ትንሽ ቆይታ እናደርጋለን። እንደምን አሉ?
ሰላም።
ስሞትን?
አቶ አጥናፉ ተስፋ ይባላለሁ። በጋርዱላ ዞን የደራሼ ወረዳ ዋና አስተዳዳሪ።
ደራሼ ወረዳ በጣም ለየት ያለ ነገር ሀብት አላት፣ ብዙ ነገር አላት። በቀጣይ ደራሼን ኢንቨስት ለማድረግ ለሚመጡ ማንኛውም ባለሀብትና ኢንቨስተሮች የሚያስተላልፉትን መልእክት ቢነግሩ።
እንግዲህ የደራሼ ወረዳ በጋርዱላ ዞን ውስጥ የሚገኝ ወረዳ ነው። እዚህ ወረዳ ላይ ኢንቨስት ማድረግ ለሚፈልግ ሁሉ በሀብት የበለጸገች፣ ከታሪክ ከቅርስ አንጻር ብንመለከት እነዚህ አራቱ ብሔረሰቦች ልዩ ባህላዊ ጸጋ ያላቸው የሚታወቁባቸው፣ እንደ ደራሼ በፊላ፣ ኩስሜ ስንሄድ በኩራይላ፣ ወደ ሞሲየም እንደዚህም ሌሎች የባህላዊ ጭፈራዎች የሚታወቅ አካባቢ ነው ደራሼ ወረዳ። ከዛም አልፎ እዚህ አካባቢ ላይ ኢንቨስት ማድረግ ለሚፈልግ በተፈጥሮ ሀብት የታደለ፣ ጋርዱላ ደን ስንመለከት በዚሁ በጋርዱላ ደራሼ ወረዳ ውስጥ የሚገኝ ደን እምቅ ሀብት ያለበትና ወደ ሞሲዬ ጎራ ብንል የተፈጥሮ ከሰል ድንጋይ የሚገኝበት በጥናት የተረጋገጠ ወደ ኢኮኖሚ እድገቱን ሊጨምር የሚችል የውጭ ገቢን በሚቀንስ መልኩ ከሀገራችን ሀብት መጠቀም የምንችልበት ሁኔታ አለ። ማሾሌጋ ጎራ ስንል ደግሞ ማሾሌጋ ድንቅ የሆነ ውብ ምቹ ስፍራ ይገኛል። አልፎም የተፈጥሮ ማዕድን የሚገኝበት ግራናይት ያለበት አካባቢ ነው።
አይተናል በባለፈው ፕሮግራማችን።
እዚህ አካባቢ ኢንቨስት ማድረግ ለሚፈልግ የትኛውም ባለሀብት ውጤት ሊያመጡ የሚችሉ ብዙ ቦታዎች አሉ።
ተመልካቾቻችን ዛሬ ፕሮግራማችንን የምጀምርላችሁ አንድ አስደናቂ በሆነ አካባቢ ላይ ነው። ሙስዬ ማህበረሰብ ከመዲናችን አዲስ አበባ እስከ አርባ ምንጭ ትመጣላችሁ። ከዛ ባለፈው ወደ አስቃኘናችሁ ጋርዱላ ዞን 50 ኪሎ ሜትር ትመጣላችሁ። ከጋርዱላ ዞን ደግሞ 14 ኪሎ ሜትር ትመጣላችሁ። በጋርዱላ ዞን ውስጥ የሚገኝ አንድ ማህበረሰብ ነው ሞስዬ፣ ከአራቱ አንዱ ማህበረሰብ። እዚህን ጀምርና ቀጣይ ወደ ኩሰሜ ማህበረሰብም እንዘልቃለን። ወደ ሞስዬ ብሔረሰቦች ጋር እንገባለን። አብረን እንጫወታለን። እንቀጥላለን ተመልካቾች። አሎቻ ሸኔ አሎቻ።
አንዶቻ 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 እማ ሀይቻ ሀይቻ አንዶቻ አንዶቻ ኧረ ሀይቻ አሸና።
ሀይቻ ሸኔ። ሀይቻ ሸኔ። ሰዳከነ ሰዳከነ አከነ ሰዳከነ።
አሎቻ አሎቻ ሸኔ አሎቻ።
አንዶቻ ክሸኔ።
አሎቻ።
አንዶቻ ኮ ሰዳኬኔ።
ሀይቻ ፖራ ሶሩማ ለክብር እንግዳ ቦታ
እሺ ተጋብዣለሁ። ክበሩልኝ ክበሩልኝ እንጂ እንግዳ ሳይቀመጥ አይ ማህበረሰብ ውስጥ ብሔረሰብ ውስጥ መቀመጥ አይቻልም።
አይቀመጥም። አይቻልም።
ነውር ነው።
እሺ ክበሩልኝ ክበሩልኝ።
እሺ ይቀመጡ ይቀመጡ እንግዳ።
እሺ አሻም አሻም አሻም። እንኳን ወደ ጋርዱላ ዞን ወደ ውቢቷ ሞስዬ በሰላም መጣችሁ።
እንኳን ደህና ክበሩልኝ።
አሻም አሻም አሻም።
እንኳን በሰላም መጡልን።
አሜን አሜን አሜን። እባካችሁ።
ፈለገች እንቾ ሀይቻ ከኢኖ ቀላላ ባህላዊ መጠጥ ለእንግዳ ይዘሽ ቶሎ በሩጫ ነይ።
ባህላዊ መጠጣችን መጣ። ምንድን ነው የሚባለው? ይሄ
ጨቃ ወይም ሞቶ፣ በእኛ ቋንቋ ሞቶ ወይም
ባህላዊ መጠጥ ሞቶ ነው የሚባለው።
ሞቶ ሞቶ ካይ ባህላዊ መጠጥ።
ሞቶ ባህላዊ መጠጣችን በጣም ነው የምታምረው እቃዋ ራሱ።
አዎ።
ውድ ተመልካቾቻችን የድንቅ ሀገር ፕሮግራም ተከታታዮች አሁን የምንገኘው ውቧ ሞስዬ ማህበረሰብ ውስጥ ነው። ጋርዱላ ዞን ውስጥ ከአራቱ ማህበረሰብ ከአራቱ ብሔረሰብ አንዱ የሞስዬ ብሔረሰብ የትም እንመጣለን፣ የትም እንደርሳለን። ድንቅ ሀገሮች ነን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጋር በመተባበር ሁሉንም ማህበረሰብ ያስቃኘናችሁ እንገኛለን። አብረን እንቀጥላለን። አብራችሁን ሁኑ። ከአባቶች ጋር ትንሽ ጨዋታዎች ወግ ቢጤ በእግረ መንገዳችን እንይዛለን። አመሰግናለሁ። ምን አይነት ነገር አለ ሚለውን አብረን እናያለን። እንዴት ናችሁ?
ሰላም ነው። እግዚአብሔር ይባረክላችሁ።
ልጠጣ ነው። በጣም ነው የሚጥመው። በጣም ቆንጆ ነው።
ያው አንደኛ አካባቢው ባህላዊ መጠጥ አንደኛ ነው። በሰርግ ጊዜም በችግር በለቅሶ ጊዜም እንግዳ የሚስተናገደው በዚህኛው ነው።
በዚህኛው።
እንደው ጨዋታን ጨዋታ ያነሳዋልና በሰርግ ሲሉኝ ስለ ሞስዬ ማህበረሰብ የሰርግ ስነ ስርዓት በጨዋታ ቢጤ ትንሽ አውጉን እስቲ።
እንግዲህ በእኛ በሞሴ ባህል መጀመሪያ አንድ ልጅ አንዷን ለማጨት ሲያስብ ለአባቱ ይነግራል። አባቱና እናቱ ይማከራሉ። ከዛን አንድ ያው የልጅቷ ቤት ሁለት ሽማግሌ አማክሮ ይልካሉ። እነኚህ ሽማግሌዎች አንደኛ ዙር ሲገቡ በር ላይ ቆሞ እነሱን ከበር ሆኖ ወደ ውስጥ ይጠራሉ። እነሱ ወይ ብሎ እንደተጠሩ ቀጥታ ወደ አሁን ይመለሳሉ ወደ ቤታቸው። ከዛን ጠርተው ብቻ።
ጠርተው ብቻ?
ከዛን ደግሞ አሁንም ሁለተኛ ቀን ይመጣሉ። አሁንም ይጠራሉ። እከሌ ሆይ ብሎ ይጠራሉ። አቤት ይሉና በር እስኪ ክፈቱልን ሲሉ በር እስከሚከፍቱ እነሱ ይሄዳሉ። ግን ድምጣቸው ለይተዋል። እነ እከሌ አባት ለምን መጡ ብሎ ደግሞ ከልብ እያስተወሉ እንደ አገር ባህል እንግዲህ ሁለት ሽማግሌዎች መሆናቸው ካስታወሱ በኋላ አሁን እኔ ልጅ እንግዲህ ልታገባ ደርሳ ነው እንደ እነሱ ደግሞ ለጥየቃ ለልመና የመጡት ብሎ ይሄን ያስባል። በሶስተኛ ቀን እነዚህ ለምን ይመጣሉ ብሎ አባትየው እናትን ይጠይቃል። እኔ አላውቅም፣ እስቲ አስገባ ምን እንደሆኑ ያው የሀገር ወግ የሀገር ደንብ አሁን 3 ቀን መጥተዋል። ሶስተኛው ቀን መግባት አለባቸው፣ እንጠይቃቸው የመጡበትን ይልና ትላለች እናትየዋ። ከዛ እነሱ ከገቡ በኋላ እከሌ የተባለው ሰው እኛን ላከ። ለምን? አይ እዚህ እንግዲህ ያለችው እንግዲህ ጊደር ናት። እንግዲህ እቺ ለዚህ ልጅ እኛን ልኳልና እንዴት ታደርገናለህ ብለው ይጠይቃሉ። ከዛን እነሱ ምናልባት ጸባይ ያላቸው እርሻ ያርሳል ወይ፣ አርሶ ልጄን ያጠግባል ወይ፣ ሰነፍ ነው ጠንካራ ነው ብሎ ይማከራሉ። አይ ምንም አይደለም፣ ጠንካራ ነው፣ አራሽ ነው፣ ያስተዳድራል፣ እናንተንም ያከብራል ይልና ከዛ በኋላ እሺ እንማከርበታለን ከቤተሰብ ጋር ወደሚል ይመጣል። ከዛ በኋላ ይማከራሉ። ቀን ቀጠሮ ይያዛል። ጨቃ ወይም ሞቶ የሚባለው በእኛ ባህል እሱም ይዘጋጃል። እሱም የራሱን ዘመድ ያመጣል። እዚህ ያለው ዘመድ ይቀርባል። ቃል ይገባሉ። ቃል ኪዳን ከገቡ በኋላ ቀጥታ የሰርግ ቀን ያዘጋጁና ቤተሰብም ያዘጋጃል፣ የእሱ ቤተሰብም ያዘጋጃል። ሽማግሌዎች መጥቶ ተከብሮ በጋብቻ በባህሉ ጋብቻ ይጋባሉ። ጥሎሽ አዎ ይከፈላል። እንግዲህ አንድ ጊደር እዛ ላይ ጭማሪ ግን መጀመሪያ ጊዜ የሚከፈለው ሰውየው ካጣ እንጨት አለ፣ ቡናና እንጨት ስም አለ፣ መጸ የሚባል እሱ ነው ድሮ የሚከፈለው። አጥር የሚሆን ሰውየው ካጣ።
ለአጥር የሚሆን እንጨት ከሰጠም በቃ ዝምድናው ጠነከረ።
ዝምድናው ጠነከረ።
አጣው ተብሎ እዚህ አካባቢ ትዳር አለመያዝ አይቻልም።
አይቻልም።
ከሌለውም ያገባል።
ያገባል።
ተመልካቾቻችን ድንቅ ሀገሮች ነን። ያለነው ደቡብ ኢትዮጵያ ላይ ነው። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ጋር በመተባበር ያለንን ባህል ያለንን ታሪክ ለእናንተ ለሁላችሁም ልናስተዋውቃችሁ ነው። ከ86ቱ ብሔረሰብ ውስጥ አንዱ የሆነው የኩሰሜ ብሔረሰብ ዛሬ ለእናንተ ልናስቃኛችሁ በድንቅ ሀገር ፕሮግራም በዚህ ሳምንት ተመልሰን መጣን። ተመልካቾቻችን ከመተዋወቅ እንጀምራለን። እንደምን አለ?
እግዚአብሔር ይመስገን።
ስምህን ንገረኝ።
አስመላሽ ትባሮ እባላለሁ ከኩሱሜ።
አስመላሽ ትባሮ ከኩሰሜ። ያንቺስ?
መስከረም ከበደ ዱባነ ከጉዙሜ።
እሺ፣ የቡድናችሁ ስም?
ካርማዳ።
ካርማዳ ምን ማለት ነው?
አንበሶች ማለት ነው።
አንበሶቹ። ተመልካቾቻችን አንበሶቹ። የእናንተስ?
መሰለ ለማ እባላለሁ ከኩሱሜ ብሔረሰብ።
እሺ፣ የአንቺ?
እሺ፣ የቡድናችሁ ስም?
አይረና።
አይረና።
ነብሮች ማለት ነው።
ነብሮቹ፣ አንበሶቹና ነብሮቹ ዛሬ የሚፋጠጡበትን ውድ ተመልካቾቻችን እኛም ልናሳያችሁ ነው። በየጊዜው በአካባቢያችን ባህልና ታሪክ ወግ መሰረት ድንቅ ሀገርን እንዲዘምን እያደረግን፣ እንዲያድግ እያደረግን ሁሌ እንመጣለን። ከመዲናችን አዲስ አበባ 560 ኪሎ ሜትር ከተጓዛችሁ ከአርባ ምንጭና ከኮንሶ መካከል ላይ ትገኛለች ጋቶ ከተማ። ታዲያ በጋርዱላ ዞን ውስጥ ትካተታለች። ውድ ተመልካቾቻችን፣ የኩሰሜን ባህል፣ ወግ፣ ታሪክ ከናፈቃችሁ ልናሳያችሁ ተዘጋጅተናል። ወደ ጥያቄዎቻችን በዚህ ሳምንት ለየት ባለ መልኩ መጥተናል። ጥያቄ ጨምረናል። ልዩ ነገሮች ይኖሩናል። ተመልካቾች እንቀጥላለን። ካሸነፋችሁ የተለያየ ደጎስ ያለ ሽልማት አላችሁ። የተለያዩ አገሮች ትሄዳላችሁ። ካሸነፋችሁ ማሸነፍ አለባችሁ። ተግባባን? ማሸነፍ አለብሽ። ገብቶሻል? ነይ ግቢልኝ አቦ። Wow, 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 wow! ውድ ተመልካቾቼ ወደ ጥያቄ ልውሰዳችሁ። ጥያቄ መምረጥ ትችላላችሁ። ጥያቄ ምረጥ።
ተራ ቁጥር 4።
ተራ ቁጥር 4። አንተ ጥያቄ ምረጥ።
ተራ ቁጥር 7።
ተራ ቁጥር 4 እና ተራ ቁጥር 7። አንድ ጥያቄ ከመለስክ ከ50 ነው። ገብቶሃል? 50 ነጥብ 50 ነጥብ ነው። ጥንቃቄ ማድረግ አለብህ። ተራ ቁጥር 4 ነው አይደል አንተ? ተራ ቁጥር 4፣ የኩሰሜ ማህበረሰብ ባህላዊ ምግብና መጠጥ ምን ይባላል?
ኩርኩፋ።
በእናንተ ቋንቋ ስሙ ግን በእናንተ ቋንቋ ንገረኝ።
በእኛ ቋንቋ የሚበላው ዳማ፣ ሀርሻ፣ ላቃ፣ ወይም ቃላላ።
ጣማ፣ ሀርሻ፣ ላአ ቃላላ። ሞራል ስጡታ። ምን ጠብቃላችሁ ተመልካቾቻችን? እናመሰግናለን። እኛ ጋር ሁሉም አለ ተመልካቾቻችን። እንቀጥላለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጋር በመተባበር አሁንም እንደቀጠለ ነው። ወደ እናንተ ልምጣ። ጥያቄ ቁጥር አቤት 7፣ አቤት 7፣ አቤት 7፣ 7 ቁጥር፣ በኩሰሜ ማህበረሰብ እህል ከተሰበሰበ በኋላ የሚጨፈረው ባህላዊ ጭፈራ ምን ይባላል?
7። ኢናንዳር ሃሎ።
ኢናንዳር ሃሎ ያሰጠዋል። 50 ነጥብ ሰጠልን። ተመልካቾቻችን እኛ ጋር ሁሉም መፍትሄ አለ። ስናገኝም ስናጣም ሁሉ ነገር ማጣት ኩሰሜዎች ጋር አይታሰብም፣ ሁሉም ነገር ስላለ። ወደ ቀጣይ ጥያቄ። ጥያቄ ከ1 እስከ 16 የፈለከውን ጥያቄ ምረጥ።
ጥያቄ ተራ ቁጥር 2።
ጥያቄ ከተራ ቁጥር 2። አንተስ?
ጥያቄ ቁጥር 5።
ጥያቄ ቁጥር 5። ጥያቄ ተራ ቁጥር 2፣ በኩሰሜ ማህበረሰብ ስር የሚገኙ የተፈጥሮ መስህቦችን ውስጥ ሁለቱን ጥቀስ።
አማ ኡልቀለሞር ሰነው ቡዳና ኩለጌ የተፈጥሮ መስህቦች አንደኛ ያንዳ።
ያንዳ።
ሁለት ሰብት ላቀውና ያንዳ መስህብ የተፈጥሮ አይደል?
የተፈጥሮ መስህብ ያንዳ ብለህልኛል።
ያንዳ አሁንም በውሃ በኩል ነው የሚሄደው። ኢልባጬ።
ግማሽ ያሰጠዋል። ተመልካቾቻችን ግማሽ ያሰጠዋል። ታውቀዋለህ? ታውቀዋለህ?
አዎ፣ ሀውላላ የሚባል አለ እኛ ተፈጥሮ።
ሀውላላ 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 ብቻ ሀውላላ ላልክበት ብቻ ሀውላላም ተመልካቾቻችን እኛ ጋር ብዙ የተፈጥሮ መስህቦች አለ። ከመጣችሁ ለአብያት ያክል እንጥቀስ። እሱ ግማሽ አግኝቷል። የቲምበቲታ አልማ ፏፏቴ፣ የሆረራ ድንጋይ፣ ይሄን ጨምሮ የተለያዩ ሆበለተ ፈርዳ የሚባልም ተመልካቾቻችን መስህቦች አሉን። ጥያቄ ቁጥር 5፣ በኩስሜ ማህበረሰብ በስፋት የሚታወቅበት የእህል ምርት ምንድን ነው?
በቆሎ።
በቆሎ። ቢያንስ ሶስቱን ጠቅስ። ማሽላ፣ እሺ፣ ጤፍ፣ በእናትህ በቃ 50 ነጥብ ተመልካቾቻችን፣ 50 ነጥብ።
ማሽላ፣ ጤፍ፣ አልቁቃ።
እኛ ማንታወቅበት ምርት የለም ተመልካቾቼ፣ ገራሚዎች ነን። ምክንያቱም እኛ የኩሰሜ ማህበረሰቦች ጋር ብሔረሰቦች ጋር ብትመጡ ሁሉም አለ፣ ሁሉም ሙሉ ነው። አቦኑ 50 ነጥብ ያሰጠዋል። ተመልካቾቻችን እንቀጥላለን። ጥያቄ ያንተ?
ተራ ቁጥር 1።
ጥያቄ ቁጥር 10።
ጥያቄ ቁጥር 10፣ ተራ ቁጥር 1፣ በጋርዱላ ዞን ስማም፣ ይሄ ጥያቄ፣ በጋርዱላ ዞን ውስጥ ስንት ብሔረሰቦች አሉ? ስማቸውን ጥቀስ።
አራት።
አራት። ስማቸው?
ደራሼ፣ ኩሱሜ፣ ማሾሌ፣ ሞስዬ።
ደራሼ፣ ኩሱሜ፣ ማሾሌ፣ ሞስዬ። ተመልካቾቻችን፣ ጥያቄ ተራ ቁጥር 10 የምስል ጥያቄ ነው። ይህ የምታየው ቦታ የት ነው? መስህባችን ነው። ለሀገራችን ኩራት ነው። የት ነው? አይታይም እንዴ? ለአንተ ሁሉንም አልጨምርልህም እንዴ ላይቱን? ይኸው። ኢትዮጵያ ውስጥ ያለ ነው። እንደ ሀገራችን በመስህብነት ተመዝግቧል። የት ነው? ደቂቃችን 30 ሰከንድ ቀርቶሃል።
ሀረር።
ሀረር፣ ሀረር፣ ሀረር፣
ሀረር።
ሀረር፣ ሀረር፣ ሀረር። ሙሉ ስሙን እፈልጋለሁ። ሀረር አንድ።
ሀረር።
ተመልካቾቻችን፣ ደቂቃው አልቋል። ግማሽ ነጥብ ያሰጠዋል። አካባቢያችንን፣ ማህበረሰባችንን፣ ባህላችንን ማን ያውቃል? ሁላችንም ድንቅ ሀገሮች ነን። ግማሽ ያሰጠዋል። ይህ የምታዩት ሀረር ጀጎል ግንብ ነው።
ሰባት ጎሳ አለ ሞስዬ ላይ።
እሺ።
የራሱን ጎሳ ሳይሆን ከሌላ ጎሳ ነው
ማግባት አይችልም። የራሱን የአባቱንም የእናቱንም ጎሳ ማግባት አይችልም።
አይችልም። እንደ ቤተሰብ ነው። አይቻልም። የራሱን ጎሳ፣ ሰባት ጎሳዎች አሉ እዚህ።
እሺ።
ከሌላ ጎሳ ነው ማግባት የሚቻለው።
ሰባቱን ጎሳ ስማቸውን ንገሩኝ።
ስማቸው ካንሲቻ፣ ማልቻ፣ ሻካይቻ፣ ኤላያቻ፣ ኮላያቻ፣ ካርቻ፣ ሰባቱ እነዚህ ይባላሉ።
ካንሲቻ፣ ማልቻ፣ ሻካይቻ፣ ኤላያቻ፣ ኮላያቻ፣ ካርቻ። ሰባት ቆጠር።
እነዚህ ውስጥ ኤላያቻ ከካርቻ፣ ካርቻ ደግሞ ከካንሲቻ ነው እንጂ እንደውም በጨዋታ ጊዜ፣ አመት በዓል ጊዜ አብሮ መዝለልም አብሮ መደሰትም የለም። እንደ እህትና እንደ ወንድም ናቸው።
ዘመድ የሆኑት አይቻልም።
ዘመድ የሆኑት አይቻልም። አንዱ ዘመድ ከአንዱ፣ አንዱ ጎሳ ከአንዱ ጎሳ ጋር ነው የሚዘለው የሚጨፍረው እንጂ ነውርነት አለው።
እንደው በዚሁ አጋጣሚ ሳላበዛ ትንሽ ነገር እንድታነሱልኝ የምፈልገው ለየት ያለ የለቅሶ ስነ ስርዓት አለ ወይ?
አዎ፣ የባላባት ለቅሶ ለብቻ ነው። ዝም ብሎ ደግሞ ከስር ያለው ለቅሶ ለብቻ፣ ማህበረሰቡ ለቅሶ ለብቻ ነው። ባላባት ሲሞት ዛሬ ከሞተ ገና በሰባተኛ ቀን ነው የምነገረው።
ሞቷል
በይፋ ሞቷል የሚባለው እስከዛ አይለቀስም።
እንጂ
ሞቷልም አይባልም።
አይባልም።
Okay።
ነውር ነው። አጠቃላይ ሞሴ ብሔረሰብ ሁሉ እስከሚሰማ ድረስ ስርዓቱ ይሰራል። ከዛ በኋላ በሰባተኛ ቀን ይነገራል። ሁሉም አንድ ላይ ይመጣል። ሲመጣ በየቀየው በየስፍራው ነው ሰው መጥቶ በአግባብ ራሱን ራሱን ለቅሶ የሚያለቅሰው። ሲያለቅስ ደግሞ ብሳና እየያዙ ሰው ገበያም አይወጣም፣ እርሻም አያርስም፣ ስራም አይሰራም። ልማት ስራ ሁሉ ይቆማል። ለቅሶው እንደዛው ልክ 3 ቀን ተለቅሶ እንደገና በአራተኛ እስከሚቀበር፣ ሲቀበር ደግሞ የቀብሩ ስነ ስርዓት ማታ ጊዜ ነው የሚቀበረው፣ በቀን አይቀበርም።
ለምን?
ስርዓት አለው። እሴት አለ፣ ባህል አለ። እና ሄዶ ሲቀበር እሳት ነው ብርሃን፣
በጨረቃ?
አዎ፣ የሚታየው ከላይ በብርሃን ይታያል። እንደገና ደግሞ የሆነ እንጨት ነበር።
ችቦ ይታሰራል።
ችቦ ይታሰርና በችቦ ነው ማብራት እሳት ለኩሶ ማታ ጊዜ በዛ ሲቀበር ከላይም ብርሃን ይታያል። ይሄ ራሱ ስርዓቱ ሲፈጸም ማለት ነው። በዚህ ልክ ነው የሚቀበረው። የኛ የማህበረሰቡ ደግሞ ለቅሶ ሴቶች ለብቻ በታች በኩል እንዲገባሉ፣ ወንዶች ወንድ ፊት እንዲገባል። እንደገና ሴቶች እዛ ሄዶ ወደ ኋላ ይመለሳሉ፣ ወንዶችም ይመለሳሉ። ወንዶች ደግሞ በተርታ ወደ ሴቶች፣ ሴቶች ደግሞ ወደ ወንዶች፣ ወይም ከሌላ ቀዬ የመጣው ደግሞ ይጠብቃል።
ወደ ሴቶች፣
ይሄኛው ለቅሶ ተመልሶ ቦታ ለሰው አሳይቶ እዚኛው መጥቶ ደግሞ በራሱ ደረጃ ይገባል። በዚህ አግባብ ነው። እንደገና ደግሞ እነዛ ከዚህ ገብቶ ይቀመጣሉ። ጉልበት ላይ እንዲህ ተቀምጠው ሲያለቅሱ ከዛ አረንጓዴ ቅጠል ይራገፋል። በእነሱ ፊት እንዲራገፍና ይነሳሉ። አረንጓዴ ቅጠልን ይዘው ይነሳሉ። ይሄ ለቅሶ ስርዓት ነው።
የተከበራችሁ አባቶች፣ የሀገር ሽማግሌዎች፣ በሞስዬ ማህበረሰብ ውስጥ የምርቃታችሁን ሀገር መርቁልን እስቲ፣ ህዝብ መርቁልን እስቲ።
Awanakhi yadhaasame moohayni dhikkunchanne orraynoku inno walladhe moohayni tsillampayya immayno ka dhalannino inanchayno dhalannino innollenne kiyannino mooha dhikkunchanne ka qeedhedhe qimayyase olli hayyichase olli salaaminne inno haaye tiimmechanne husseka sessaaliye dhikkunchanne dhe'o mooha qinchi yooye tsillampayyo odhooye chirrase odhasi bacha immacha inanchacha idhini killocha kappaayno seekiya tuantanne eka anjini dhaanninkiya.
Woyya poossinkiya inna ከልብ አመሰግናለሁ። ታላቅ አባቴን ፕሮግራም ያመቻቸልን ወገኖቻችንን በጣም ከልብ እናመሰግናለን።
እኛም እናመሰግናለን።
ፈጣሪ ኢትዮጵያን ሰላም ያደርግልን።
አሜን።
ደቡብ ኢትዮጵያ ክልልን ሰላም ያደርግልን።
አሜን።
ዞናችንንም ሰላም ያደርግልን።
አሜን።
ይሄ የጀመርነው ፕሮግራም በሰላም ተጀምሮ በሰላም እንዲጠናቀቅ ፈጣሪ አካባቢውን አየሩን ሁሉ የተመቻቸ እዚሁ እንደ ሳሩ ልክ እርጥብ ያደርግልን።
አሜን።
አመሰግናለሁ።
ክበሩልን። እኛም እናመሰግናለን።
እሺ፣ እሺ።
እዚህ ጋር የምታዩት 12ቱ ዞኖች ናቸው። አያችሁ? እዚህ ጋር ከኋላችሁ ለእናንተ ቦርድ አለ፣ ለእናንተም ቦርድ አለ። ይሄን አንዱ ዞን ለምሳሌ ጋርዱላ ካለን ጋርዱላ የሚለውን ስም ሰብስቤ ወስጄ እዚህ ጋር ስለጥፍ 50 ነጥብ አለኝ። አንተም እዚህ ጋር ስለጥፍ 50 ነጥብ አለ። 3 ደቂቃ ነው ያላችሁ። በ3 ደቂቃ ውስጥ የምትችሉትን ያክል ዞኖች ጋርዱላ፣ ሁሉም ዞን አለ፣ 12ቱም ዞን አለ።
እሺ።
ከዛ ሁለት ደግሞ ቦነስ አለ። ከዛ በዚህ ፕላስተር እንትን ማለት ነው።
ሁሉንም እንሰብስብ?
አይ አይደለም፣ ሁለት ከሰበሰብክ ሂደህ ሙሉ አንድ ዞን ከሰበሰብክ ሂደህ ለጥፈህ እንደገና መምጣት። ሶስት ፊደሎች ነበሩ፣ አብረው ነበሩ። ወይኔ አመለጠኝ። ሄደ ይላል። ነይ አግዢዋ፣ ነይ አግዢው፣ ወይ እዚህ ጋር ነይ አግዢው። ያዥለት ፕላስተር። ምን የሌለ ፊደል የለም። በነገራችን ላይ ዞን አያስፈልግም፣ ዞን አያስፈልግም። አዎ ስም ብቻ በጥርስ ባሻ ነገር። ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ኮንሶ ኮንሶ፣ ቀጥል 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 እንጂ ቀጥል ቀጥል። ሌላ ዞን ኮንሶ ቀጥል፣ ኮንሶ ሌላ ቀጥል። Wow! እንዴ! ቀስ እያላችሁ እንትን እንዳይል፣ እንዳይጨማደድ። መጨማደድ አይቻልም። ማጨማደድ አይቻልም።
በርን እናሳያለን። ተመልካቾቻችን፣ በድንቅ ሀገር በድንቅ ሁኔታ ሁል ጊዜ ከእናንተ ጋር እንገናኛለን። ሁል ጊዜ እንቀጥላለን። Wow በለው የራሱ ዞን ጋርዱላ፣ ጋርዱላ። በአካባቢ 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 አልደራደርም አለ። ተመልካቾቻችን፣ ጋርዱላ አለ። አለቀ። እዛ አቁሙ። ተመልካቾቻችን፣ ሁለቱም ቡድኖች ለጥፈዋል። አንደኛው ቡድን ግን ልክ አይደለም።
መጀመሪያ ዞን የሚለው እኛ ዞን ለመፈለግ ነው እንትን ያልነው።
አዎ፣ እሱ ምክንያት ሊሆን አይችልም። አ ሌ አይባልም። አ እችኛዋ አይደለች፣ እችኛዋ ነች። አ ሌ። ተመልካቾቻችን፣ እነሱ ደግሞ ኮንሶ ከጎረቤት ነው የምንጀምረው አሉ። ከጎረቤት ምን ያክል እኛ እኮ ጎረቤቱን ሳይቀር ወዳጆች እንደሆኑን በዚች ጋር ስትሻገሩ ኮንሶ ነው፣ ከጎረቤታችን ነው የምንጀምረው ብለው ከጎረቤት ጀመሩ። ኩስሜዎች እንደዚህ ነን። ከዛን ጋርዱላ የራሳችንን ደግሞ አይ ከዛ የራስ ይቀጥላል አሉና የራሳቸውን አስቀጠሉ። ሁለቱን በ3 ደቂቃ ውስጥ ሰሩ። 50 ነጥብ ላጥ ሞራል፣ 50 ነጥብ፣ 50 ነጥብ ለነሱ። ለነሱ ምንም የለም። ለመጀመር አንድ፣ ሁለት፣ ሶስት። ምንድን ነው አስቀምጦ ነው እንዴ? ሀብ አለ ሀብ። ጉ ጉ ጉ ጉጂ ቡርጂ ጉጂ። ኧረ ጌታ የት እየሄድን ነው? ጉጂ ዞን። ጋሞ። ቀጥሉ ቀጥሉ ቀጥሉ፣ ደቂቃችሁ ተጠቀሙ። ጋሞ። ተመልካቾቻችን፣ አንደኛው ቡድን በጣም እየፈጠነ ነው። እኔ እንዲህ አይነት ፈተና እሺ፣ በፈጠነ አይደለም። Yes! የት አባቱ ይለፋል እኮ ልጁ ይለፋል። አቤት አቤት አቤት! ጎንና ጎን ካልሆነ አይቻልም። ቀጥሉ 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 ቀጥሉ፣ እየተመራችሁ ነው። ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። 1 ደቂቃ ይቀራል። 1 ደቂቃ ይቀራል ተመልካቾቻችን፣ 1 ደቂቃ ይቀራል። 1 ደቂቃ ይቀራል። 1 ደቂቃ ይቀራል። ምን አይነት ናቸው ተመልካቾች? ቀጥሉ ቀጥሉ። 30 ሰከንድ ይቀራል። ቀጥሉ ቀጥሉ። 10 ሰከንድ፣ 10 ሰከንድ፣ 10 ሰከንድ። አለቀ። ተመልካቾቻችን፣ ሁለተኛው ዙር አልቋል። ተመልካቾቻችን፣ በጣም ነብሮቹ እያሳደዱ ነው። አሁንም በድጋሚ 50 ነጥብ ለነብሮቹ። እናንተ ደርሳችኋል፣ ግን ሄዳችሁ የለጠፋችሁት ቡርጂንም ጌዲዮንም ጥሩ ነው። ቡርጂ ዞን ተለጥፏል፣ ጌዲዮ ተለጥፏል። እዚህ ጋርስ ጋሞ ተለጥፏል፣ ወላይታ ተለጥፏል። እነሱ 50 ነጥብ ያገኙበት ምክንያት በአግባቡ እናስረዳችሁ። ጌዲዮ ዲኦ ነው የሚባለው። D ነች የምትሆነው፣ ጌዲኦ አይሆንም። ስለዚህ በ D የተነሳ 50 ነጥባቸውን አጥተዋል። እነሱስ በአግባቡ ጋሞንም ወላይታንም ለጥፈዋል። 50 ነጥብ። እንቀጥላለን። ካሉን ዞኖቹ ስንቱን ለጥፈናል? ስምንቱን። ግን እነዛ ጋር ፊደል ስላለ፣ ስህተት ስላለ ፊደሎቹን እንመልሳለን። እቺን D እንለጥፋለን። ይሄው አለ። ለመጀመር አንድ፣ ሁለት፣ ሶስት ይላል። እንግዲህ ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጋር ባህላችንን ማህበረሰባችንን እያስተዋወቅን ለእናንተ እየሄድን እንገኛለን። ድንቅ ሀገሮች ነን። በድንቅ ሁኔታ እንቀጥላለን። ዋው! ዋው ተመልካቾች! ምንድን ነው? ምን አጣችሁ? ቀጥሉ፣ ቀጥሉ፣ ቀጥሉ። ኦሞ፣ ኦሞ። እሺ፣ እሺ፣ እሺ። ኦ፣ ምንድን ነው የምትፈልጉት? ታታታታ አድርጌ እንዳልፈልግ።
አይ፣ ዘሴ ነገር በታሪክ።
ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው፣ እንደቀጠለ ነው። እኩል ጎንና ጎን መሆን አለበት። ስናነበው መመቸት አለበት። እሱን ስታወርዱ ሌላ እንዳትጥሉ። 20 ሰከንድ ይቀራል። 10 ሰከንድ ተመልካቾቻችን ይቀራል። 5 ሰከንድ። አልቋል፣ አልቋል። በዚህ ዙር ሁለቱም ተወዳዳሪዎች አልተሳካላቸውም። አሪ የሚባል የለንም። አ የሚሆነው ዋናዋን አ ነው። አሬ ይኸው።
ጉ የለም፣ ጉ ፈልገን ጉ የለም።
አሬ፣ አሬ። በዚህ በኩል ደግሞ እኛ ኦሞ የሚባል ዞን የለንም። ደቡብ ኦሞ ዞን ነው ያለን። ተመልካቾቻችን፣ ድንቅ ሀገሮች ነን። በድንቅ ሁኔታ እንቀጥላለን። ተመልካቾቻችን፣ የድንቅ ሀገር ትልቁ ዓላማ አካባቢያችንን፣ ማህበረሰባችንን፣ ሀገራችንን ለዓለም ያለንን ሀብት ማስተዋወቅ፣ ቱባ ባህላችንን ማሳደግ። ወደ ቦነስ ነው የምወስዳችሁ ሰዓት ስለሌለን። ተግባባን። ቦነስ ጥያቄያችን የሚሆነው ኢትዮጵያ ቴሌቪዥንን ኢቲቪ የሚለውን ቀድሞ ያገኘ ወይም ድንቅ ሀገር የሚለውን ቀድሞ ያገኘ 50 ነጥብ ይወስዳል። ቀጥሉ። አንዱ የያዘውን መቅደድ አይቻልም። ድንቅ ሀገር ወይም ኢቲቪ። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ አንጋፋው ቴሌቪዥናችን በተለያዩ ፕሮግራሞች ለእናንተ ሁል ጊዜ ይዞ ይመጣል።
ቴሌቪዥናችን አገር ውስጥ አይደለም፣ ምስራቅ አፍሪካ ላይ፣ አፍሪካ ላይ በሀያልነት እንደቀጠለ ነው። ድንቅ ሀገሮች አይደለን? ቲቪ ላይ አይደለ ያለነው? እናመሰግናለን። ድንቅ ሀገርን መፈለግ ትችላላችሁ። አለ። 30 ሰከንድ። አለቀ። ድንቅ ሀገር፣ ኢቲቪ ድንቅ ሀገር 100 ነጥብ። በነገራችን ላይ ቴሌቪዥናችን ውስጥ የሌለ ፕሮግራም የለም። ድንቅ ሀገርን ጀምሮ ስለ ሀገር፣ ስለ አብሮነት፣ ስለ አንድነት፣ በየትኛው መስኩ ስለ ማልማት፣ ስለ ኢትዮጵያዊነት የሚሰብከው ድንቁ ቴሌቪዥናችን ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ብቻ ነው። ድንቅ ሀገር፣ ኢቲቪ ድንቅ ሀገር ብለውልናል እነዚህ ተወዳዳሪዎቻችን። እንደምታዩት ቦነስ 100 ነጥብ። እናመሰግናለን። ቦነስ ብታገኙ 200 ነበር የምታገኙ። አስበዋል? በ200 ነጥብ ጥሎ መሄድ። እነሱ ግን ቦነስ አግኝተው 100 ነጥብ አግኝተው ይህን የመሰለ ድንቅ፣ የት ነው ግን ድንቅ የሚባል ነገር አለ ወንድም? ችኮላ እንደሆነ ይገባኛል። አገር፣ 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 አገር። ኧረ ተመልካቾቻችን፣ ችኮላ ውድድር ምን ያክል ፈታኝ እንደሆነ እዚህ ውስጥ ማየት ትችላላችሁ። መረጋጋት ያስፈልገዋል። ቀጣይ መዳረሻችን ያንዳ ወንዝ ድልድይ ላይ ነው። ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁንም ያለነው ጋዱላ ዞን ውስጥ ነው ተመልካቾቼ። ኩሰሜ ማህበረሰብ ጋር ጋቶ ላይ ነበርን። ውድድሩ በጣም ተፋፍሟል። ግን በመሀል እግረ መንገዳችን ቅድም አባቶች ጋር ነበርን። ፕሮግራም ስንጀምር ተመርቀን ነው የጀመርነው። ግን አጠገቤ አንዲት ወጣት ትገኛለች። ስምሽን?
ድንቅነሽ አተመ እባላለሁ። በጋዱላ ዞን ሴቶችና ህጻናት ጉዳይ ጽሕፈት ቤት ኃላፊ ነኝ።
የዞኑ። በጣም ደስ ይላል። ቀበሌዋ ምን ትባላለች?
እቺ ማኪዮ ቀበሌ ትባላል።
ማኪዮ?
ማኪዮ።
ማኪዮ።
አዎ።
የሞሲዬ ማህበረሰብ በአብዛኛው ይኖርበታል።
የሞሲዬ ማህበረሰብ እና ሙሉ ሞሲዎች ናቸው የሚኖሩት።
ሙሉ ሞሲዎች ናቸው።
ሞሲዎች ናቸው የሚኖሩት እና በቡሳ ባሶ ንዑስ ቀበሌ ማኪዮ ትባላለች።
ምን ምን ይመረታል እዚህ?
እዚህ በአብዛኛው የሚመረተው ጤፍ ይመረታል እና ሁሉም ነገር ይገኝበታል። ሌላው ደግሞ በቅርቡ አሁን ጥናት የተደረገ ከሰል ድንጋይ አለ።
የከሰል ድንጋይ?
አዎ፣ ማዕድን የተገኘ ከሰል ድንጋይ አለና ጥናቱ አሁን ተረጋግጧል በቅርቡ እና ወደ ስራ እንደሚገባ ነው ተስፋ የምናደርገው ማለት ነው። እና ከሰል ድንጋይ አለ። ሌላው ደግሞ አሸዋም አለ። እንደዛ አይነት ምርቶች ይገኛሉ እና በተፈጥሮ የተገኙ።
እንደ አካባቢው በሙሰዬ የሚታወቅ ባህላዊ ምግብ ምን አለ?
ባህላዊ ምግብ እና እንግዳ ሲመጣ የምንቀበልበት መጀመሪያ አቀባበል የሚደረገው በሞቶ ነው። በሞቶ ነው አቀባበል የምናደርገው እና ይቅርታ በደረቁ አስለፈለፍኩ እና ምግቡም አለ ተዘጋጅቷል እና አዎ፣ የባህላችን ምግብ።
የሆነ ምግብ ሊመጣልን ነው። ተመልካቾቻችን፣ የባህላችን ምግብ እንቀምሳለን እንግዲህ።
እቺ
ምን
ይሄው ቂጣ ይባላል።
እሺ።
እና ከደረቅ እንትን ነው የሚሰራው፣ ዱቄት ከታሽቶ። ይሄ ሃይሶቻ።
ሃይሶቻ።
አዎ፣ ሃይሶቻ ይባላል እና ከቦሎቄና ከዱቄት ነው የሚሰራው። ከዛን እችኛ ደግሞ ማባያ ናት ማንኪያና እችኛው ከባህላዊ ከቀንድ ከብት ነው የምትሰራው። እና ሌላ ይሄ ደግሞ ኩርኩፋ።
ኩርኩፋ ነው የሚባለው በአካባቢው ቋንቋ?
በአካባቢው ቋንቋ ፓምኤ።
ፓሜ።
አዎ፣ ፓምኤ ይባላል። እና እንደዚህ።
መቅመስ እችላለሁ?
ትችላለህ።
እስቲ እንብላ አብረን እስቲ።
በርበሬ አለ።
Okay።
እንደ ሀገራችን ባህል በርበሬ እንደዚህ ነው።
ከዳጣ ጋር።
ዳጣ እንደዚህ ትቀርባለች ማለት ነው።
አሜን፣ አሜን፣ አሜን። አትበሉም?
ብሉ ብሉ።
እሺ እናቴ። በጣም ነው የምጣፍጠው። አስመጭልኝ። አዎ፣ የተለየ ነው እኮ በጣም።
ፎሰሶንያ።
እንብላው።
ትበላለህ? ሞክር እስቲ። እችን ነገር ያዝና።
በዚህ ነው የሚጎረሰው?
አዎ።
እንደው በቀጣይም የሙስሊም ማህበረሰብ እነዚህን ቀበሌዎች፣ ዞኗን፣ ወረዳዋን invest፣ ቀበሌዋን invest ለማድረግ ለሚመጡ ባለሀብቶች የምታስተላልፊው መልእክት አለሽ?
ወደ ሙሴ ብሔረሰብ ከመጣችሁ ሁሉም ነገር አለ። ብሔረሰቡ ሰውን ይወዳል፣ ይንከባከባል፣ አክባሪ ነው። ያለውን ያቀርባል፣ አያፍርበትም። እና ኑ ወደኛ አለ፣ ሁሉም ምርት አለ፣ ሁሉንም አታጡም። አሁን ሰዓቱ ደግሞ በጣም አሪፍ ሰዓት ነው። እሸትም አለ። ኑ ከኛ ጋር
እሸት ስትይኝ እስቲ እንደው ከእሸቷ
እሸቷን ላስቀምስ።
እሸት እሸት ነው የምፈልገው። ደርሷል። እውነት ለመናገር እሸት ናቸው ሁሉም። እችን ልቅመሳት።
እሺ፣ አብረን እንያዛ። እሺ። እና ምርት ከኛ ጋር ብትበሉ ብትቀምሱ ደስ ይለናል እላለሁ።
አብራችሁን ብትሰሩ፣ አብራችሁን ብታተርፉ።
ብታተርፉ ደስ ይለናል።
በጣም እናመሰግናለን።
Ino gaba dangu da lapina.
ተመልካቾች፣ አሁን የምንገኘው በጋቶ ከተማ በኩሰሜ ማህበረሰብ ውስጥ እንገኛለን። በጋርዱላ ዞን ውስጥ በደቡብ ኢትዮጵያ ክልል ውስጥ እንገኛለን። ማህበረሰባችንን እንድናስተዋውቅ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት በአጋርነት ከኛ ጋር እየሰራልን ይገኛል። ድንቅ ሀገሮች ነን። እንቀጥላለን። አሁን የምንጠይቃችሁን ጥያቄ ትመርጡልኛላችሁ። ከአርማዳዎቹ እና አይረናዎች።
አይረናዎች።
ከአርማዳዎች በ275 ነጥብ እየመሩ ይገኛሉ እና አይረናዎች ደግሞ በ235 ነጥብ የተከተሉ ይገኛሉ። የ40 ነጥብ ልዩነት አለ። ተግባባን? በ40 ነጥብ ብቻ ነው። እሺ፣ እንቀጥላለን ተመልካቾቻችን። ጥያቄ ቁጥር ምረጥልኝ።
11።
11። አንተ?
ጥያቄ ቁጥር 13።
ጥያቄ ቁጥር 13 እና 11። አቤት፣ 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 አቤት! 11። ከጋርዱላ ዞን መቀመጫ ጊዶሌ ከተማ ጋቶ ስንት ኪሎ ሜትር ነው? አንድ መልስ ነው የምፈልገው። አንድ መልስ። ዝም።
ከጋቶ ጊዶሌ ጋቶ 17 ኪሎ ሜትር።
17 ኪሎ ሜትር ተመልካቾቻችን፣ 17 ኪሎ ሜትር። ወደ ጥያቄ ቁጥር 13 ልምጣ። በኩሰሜ ባህል ወንዶችና ሴቶች ተያይዘው የሚጨፍሩት ባህላዊ ጭፈራ ምን ይባላል?
ለኦታ።
ለኦታ! ለኦታ! እናመሰግናለን።
ተራ ቁጥር 10።
2።
ተራ ቁጥር 12 አንተ?
ተራ ቁጥር 14።
ተራ ቁጥር 12፣ በኩሰሜ ማህበረሰብ የሴቶች ባህላዊ አለባበስ ምን ይባላል? ና እኔ ጋር እያየህ።
ኡዋ።
ሂደቶታ ወይም እዋ ይባላል። ተመልካቾቻችን 50 ነጥብ በአግባቡ በአግባቡ ይገባዋል። ሞራል። በኩሰሜ ባህል ጥር ወር እህል ከተሰበሰበ በኋላ በቡድን ተሰብስበው የሚያደርጉት ስርዓት ምን ይባላል?
ሀላካ።
ሀላካ። ተመልካቾቻችን ሁለት ያላሰበም 50 ነጥብ ያሰጠዋል። ቀጣይ ጥያቄ ምረጡ።
ጥያቄ ቁጥር 15።
ጥያቄ ቁጥር 15 አንተ?
ጥያቄ ቁጥር 16።
ጥያቄ ቁጥር 16። እሺ፣ ጥያቄ ቁጥር 15 አሁንም አንድ ፎቶ አሳይሃለሁ።
አክሱም ሐውልት።
የት ክልል ነው የሚገኘው?
አማራ ክልል።
አማራ ክልል። ተመልካቾቻችን አክሱም ሐውልት አለን። የሚገኘው ደግሞ አማራ ክልል አይደለም፣ ትግራይ ክልል ነው። ተመልካቾቻችን አክሱም ከተማ ነው የሚገኘው። በቅርብ ቀን አክሱሞች እንመጣለን። ግማሽ ነጥብ። ጥያቄ ቁጥር 16 ለእናንተ ነው ነብሮቹ። የኩሰሜ ማህበረሰብ ስንት ጎሳዎች አሉት? ቢያንስ ሶስቱን ጥቀስ።
ዘጠኝ ጎሳዎች አሉ።
እሺ።
ሳውዳታ፣ ኤላይታ፣ ኬርቴታ፣ አርጋማይታ።
ሳውዳታ፣ ኤላይታ፣ ኬርቴታ፣ አርጋማይታ።
ይቀጥላል።
ይቀጥላል። እውነቱን እኮ ነው። አግኝቷል ማለት አይቻልም። ጎሳው ስምንት ነው። ስማቸውን ግን በትክክል አግኝቶታል። ስለዚህ ግማሽ ነጥብ እንሰጠዋለን። ቀጣይ መዳረሻችን የሚሆነው ቦሆ ኮሎ ነው። ቦሆ ኮሎ ጋር እዛ እንገናኛለን። ዳይ ወደዛ። ተመልካቾቻችን ድንቅ ሀገር ይቀጥላል። የትም እንገባለን ነው ያልኳችሁ፣ እየገባን ነው። ታዲያ ይሄ ቦታ ምንድን ነው?
ይሄ ቦታ የሞስዬ ብሔር ንጉስ ባህላዊ አምልኮ ስርዓት የሚደረግበት ቦታ ልዩ ስሙ ዳንዱቤ ይባላል።
ምን ምን ይደረግበታል?
እዚህ ጋር ንጉሱ መጀመሪያ የማንገስ ስርዓት እዚህ ነው የሚጀመረው።
እሺ።
እዚህ ንጉሱ ይመጣል።
ኦኬ።
እሺ ቁልቋል ባለችበት ጨው፣ ማር እና ጥቁር ጊደር አምጥቶ እዚህ ጋር የመስዋዕት ስነ ስርዓት ይደረጋል።
እሺ። እሺ።
ጨውና ማርና ጥቁር ጊደር መስዋዕት አድርገው ከሰጡ በኋላ ይመልሱና በጦር ላይ ንጉሱ ተሸክመው ይዘው ወደ ላይ ቂላ ግቢ ላይ የንግስና ስርዓት የሚፈጸምበት ነው። መነሻው እዚህ ነው። ሌላው ወጣቶችን ከነገሰ በኋላ ወጣቶችን ይዞ የሰው ሚስት ያላገባውን ይዞ ትክክል ልጃገረድ ያገባውን መልምሎ አምጥተው አሁንም እዚህ ጋር ጨውና ማር በመያዝ ጊደርንም በመያዝ አዎ፣ መስዋዕት አድርገው ለብሔሩ አጠቃላይ ለወጣት ላለው ሽማግሌ ለበረከት ሁሉ ባህላዊ ጸሎት የሚያደርጉበት ቦታ ነው።
ሁለተኛ ጊዜ። ውድ ተመልካቾች አሁን ሶስተኛው መዳረሻችን ላይ ደርሰናል። የአሁኑ ሩጫ ቦነስ ነው ሊሆን የሚችለው፣ ከፍተኛ ነጥብ ሊኖረው አይችልም በሚል አጭርም ስለሆነ እንቀጥላለን። ጥያቄ ከእናንተ ነው የሚጀምረው። ጥያቄያችሁን ቀጥልልኝ።
ተራ ቁጥር 6።
ተራ ቁጥር 6 የምስል ጥያቄ።
ላሊበላ church።
ላሊበላ church። እሺ፣ ቦታውን የት ነው? የት ክልል ነው?
አማራ ክልል።
በትክክል መልሶታል ተመልካቾቻችን። 50 ነጥብ በአግባቡ ይገባዋል ተመልካቾቼ።
ጥያቄ ቁጥር 9።
ጥያቄ ቁጥር 9፣ ከኩሰሜ የሚያጎራብቱ ወረዳዎች፣ ቀበሌዎች ወይ ዞኖች ሶስቱን ጥቀስ።
ከአራት ዙሪያ ወረዳ።
ከአራት ዙሪያ ወረዳ።
አይሎታ ዶጋቶ ዙሪያ፣ አይሎታ ዶጋቶ ወረዳ።
አይሎታ ዶጋቶ ወረዳ ቀበሌ መጥቀስ ትችላለህ። የራሱን እንትን ቀበሌ።
ጋርጬ።
ጋርጬ።
ቆላ ማሽሌ።
ቆላ ማሽሌ።
አተያ።
አተያ ሙሉ ያገኛል ተመልካቾቻችን። አሁን ባላቸው ቀበሌዎች ነው ሙሉ የሰጠ ነው። እናመሰግናለን።
3 ቁጥር።
እሺ፣ በኩሰሜ ባህል አያት ሲሞት የሚጨፈረው ጭፈራ ምን ይባላል? በኩሰሜ ባህል አያት ሲሞት የሚጨፈረው ጭፈራ ምን ይባላል?
ኦርባላይታ ሆሃያ።
ኦርባላይታ ሆሃያ። 50 ነጥብ ይገባዋል ተመልካቾቻችን። ለእናንተ ሶስተኛው ጥያቄ ነው። አሁን የምስል ጥያቄ ነው። የማሳይህን ትነግረኛለህ።
ኦርቶዶክስ church።
ኦርቶዶክስ church። እድል ሰጠውህ ድጋሚ። በደንብ ያው ሀገራችን ላይ ካሉ ሀብትና ቅርሶች አንዱ ነው። በጣም ጥንታዊና ታሪካዊ ቦታ ነው።
አይታይም? ይታያል።
20 ሰከንድ ይቀራል። አንድ እድል ሰጥቻለሁ።
ገብርኤል church።
ገብርኤል church ተመልካቾቻችን አይደለም፣ በፍጹም አይደለም። ትሞክራለህ?
ካቶሊክ።
ካቶሊክ! ወይኔ አይደለም። ከተመልካች ና እስቲ፣ ና፣ ና፣ ና ጨብጠኝ፣ መጀመሪያ ና ጨብጠኝ፣ ና አባቴ፣ አንተ ጥሩ ሰው ነህ። እሺ፣ ከዛ ካልነገርከኝ ነው ችግሩ።
አባ ጅፋር ቤተ መንግስት።
ጅማ አባ ጅፋር ቤተ መንግስት ተመልካቾቻችን። ውድ ተመልካቾቻችን፣ ከዛ በፊት ስለ ኩሰሜ ወደ ሀገር ሽማግሌዎቹ እንሄዳለን። ይህንን ፕሮግራም ስፖንሰር በማድረግ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት እናመሰግናለን። ድንቅ ሀገሮች ነን። አሁን የምንገኘው በጋርዱላ ዞን በኩሰሜ ማህበረሰብ ውስጥ ነው። ማህበረሰቡን፣ አካባቢውን፣ ህዝቡን እያስተዋወቅን እንቀጥላለን። በአባቶች ሳንመረቅ የትም አንሄድምና እንደው መጀመሪያ ስማችሁን ከመተዋወቅ ልጀምር። እንዴት ናችሁ?
ሰላም ጌታ።
ሰላም ናችሁ?
ሰላም።
እስቲ የእርስዎን ስም ቢነግሩኝ።
ዳመነ ዱላ ስርባ እባላለሁ። የጋርዱላ ዞን የድራሼ ወረዳ የጋቶ ቀበሌ ማህበረሰብ ነዋሪ ነኝ።
ነዋሪ ኖት። የእርሶስ?
የካቶ ልጅ ነኝ። የካቶ ሽማግሌ ነኝ። የካቶ ነዋሪ ነኝ እኔ። የጊዶሌ ዞን ከተማ ወረዳ ጊዶሌ ካቶ ነኝ እኛ።
ከዚህ በኋላ ውጤት የምንሰማበት ሰዓት ነው። ተወዳዳሪዎች ጨርሰዋል። ከዛ በፊት ግን ምርቃት ይቀድማል። እኛ የኩሱሜ ማህበረሰቦች ስንጀምርም ስንጨርስም በምርቃት ነው። ስለዚህ አባቶች ተነስተው ይመርቁልናል።
Kaykitta Addis Ababa de ino kassade Waaqi shimulliginnaado akkamino kassatten mine ammaninnoe ino kassattan diishane Waaqi shimulliginnaado.
Ambirki dinafase ulla watte orse kilometere de kutte kutte qara diare biisedin areba yalla undigana afinnon bayle daino gamma faana ammanikki dinafoye Waaqi shimulliginnaado Waaqi shimmarra bura kalittannafun Waaqi shimulligina awwe beere besesebeda afur gara awwe segitto ino dhaganitto bor qaatit mali mangiste gabo anitto kusume gidammitto hele ammitto garaye agutte edene ino fattash denen qara hasabis gitto ketene ishinan galata isanni Waaqi shimullijaat.
አሜን።
የምመርቀው እንግዶቻችን ከአዲስ አበባ ተነስቶ ስለ አገር ባህላችን ስለመጠየቃቸው፣ ማህበረሰባችን በጀርባ ቆመው ላዳመጡን፣ ይህ መንግስት ከዛ ተነስቶ ስለ ጋቶ ኩሱሜ ጠይቆ ስለ ባህላችን መረዳቱና ለመላ ኢትዮጵያ በማስ ሚዲያ ለማስተላለፍ እንዲቀደዱ ያደረጉን እኛ ከልብ ደስታም እየተሰማን ጌታ ከእናንተ ጋር ይሁን። በሰላም አገር ቤታችሁ ያድርሳችሁ። አሜን። ጠየቃችሁንን ቃል እንዲህ ጎድጓዳ ውስጥ ገብታችሁ እኛን ስለመፈለጋችሁና የባህላችን ተረጂ ስለሆናችሁ እግዚአብሔር ይባርካችሁ ብዬ አመሰግናለሁ።
አሜን፣ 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 አሜን። ኩስሜን ለማልማት፣ ኩስሜን ከፍ ለማድረግ እንዲሁም ጋቶን ለማልማት ለሚመጡ የኢንቨስተሮች ምን መልእክት ታስተላልፋለህ?
በጣም ጥሩ ነው። ለወደፊት እድገት ያለበት ነው። ውሃም አለበት። በአግባቡ ተጠቅማችሁ ያው ጥሩ ጥሩ ቤቶችን ከተማ የሚያስምል ነገሮችን ታያላችሁ፣ ታድጋላችሁ ይሉናል ሲመጡ።
የደራሼ ወረዳ የሰራተኛና ማህበራዊ ጽሕፈት ቤት ኃላፊ አቶ ዋሲሁን ታደሰ ጋር እገኛለሁ። ዋስዬ፣ እንዴት ነው ማህበረሰቡን ከማልማት አኳያ፣ በቀጣይ ኢንቨስተሮችን ከመጋበዝ አኳያ ኩስሜ ላይ ምን የታቀዱ ነገሮች አሉ?
በመጀመሪያ ደረጃ በዚህ አግባብ ከደቡብ ኢትዮጵያ ስፖንሰር ተደርጎ ድንቅ ሀገሮችን ከኢቲቪ ጋር በመሆን በጣም ሰፋፊ ስራዎች እየተሰሩ ነው። እሱን ደግሜ ማመስገን እፈልጋለሁ። እዚህ አካባቢ ላይ በጣም ከፍተኛው ካሉ 46 ካለን ቀበሌያት በእጅጉ ሳላጋንን የወል መሬት ያላቸው፣ ለመልማት በጣም ምቹ፣ በጣም የፌዴራል መንገድ ላይ ሆና በየጊዜው አቅም እያዳበረ አርሶ አደሩ የሚያድግበት አካባቢ ስለሆነ የትኛውም አካል በሙሉ confidence የምንነግረው ከዚህ ቀደም በተለያየ አጋጣሚ ሌሎች አካባቢ እንደነበረው ለውጡን ተከትሎ ችግሮች ነበሩ። አሁን ላይ መንግስት እነዚህን ችግሮች ፈቶ አካባቢው በዘላቂነት ወደ ልማት ዞሮ እየለማ በአንድ ጊዜ ዓመት ባልሞላ ውስጥ አገግሞ ከፍተኛውን በዞናችን ውስጥ አቅም ያለው ቀበሌና ከተማ ነው። ስለዚህ ሁሉም መጥቶ ቢጎበኙ የሚል ሀሳብ አለኝ በግሌ።
ተመልካቾች፣ አይራናና ካራማዳዎች በዚህ ሳምንት በጣም በትንቅንቅ፣ በጣም በግዙፍ፣ በጣም በውድድር፣ በጣም ትንቅንቁ ቀጥሎ ነበር። ነገር ግን ውድ ተመልካቾቻችን በዚህ ሳምንት አይራና ሳይሆን ካራማዳ አሸናፊ ይሆናል። እንኳን ደስ አላችሁ። እናመሰግናለን። በጣም ደስ ይላል። በዚህ ሳምንት እንግዲህ ተመልካቾቻችን ካራማዳዎች አይራንታን አሸንፈዋል። ነጥባቸው ደግሞ 500 ነጥብ ነው። ካራማዳ 500 አምጥቷል። ተሸናፊው አይራንታ ደግሞ 410 ነጥብ ይዟል። ድንቅ ሀገሮች ነን። የትም ጥሩን እንመጣለን። አመሰግናለሁ።